ከስንት ጊዜ ቆይታ በኋላ ዛሬ በአዳዲስ ፋሽን በሆኑ ዓመት በዓልንም በማስመልከት ምርጥ ምርጥ የሆኑ የባህላዊ የአበሻ ቀሚሶችን እና ሾፋኖችን የተለያዩ ደግሞ የብሔር ብሔረሰቦችን ልብሶችን ደግሞ በየመሃሉ እያስገባው ወደ እናንተ መጥቻለሁ ማለት ነው። ልብሶቹ በጣም ነው የሚያማምሩ። ያው እንደቆየውም አዳዲስ ልብሶችን ይዤ የመጣሁላችሁ ትንሽ አልተመቸኝም ነበር ቪዲዮ ለመስራት፣ ለዛ ነው የጠፋሁባችሁ። እና በ comment ብዙዎቻችሁም እየጠየቃችሁ ነው፣ እየገዛችሁልኝም ነው። እጅግ አድርጌ አመሰግናለሁ። ስለዚህ ዛሬ እንደዚህ ውብ በሆነው በተለያየ ባህላዊ በሆነ በሀበሻ ቀሚሶች ወደ እናንተ መጥቻለሁኝ። እንኳን ለአዲሱ ዓመት አደረሳችሁ አይደል እንደሚባለው ትንሽ ጊዜ ነው። አሁን 2 ሳምንት ነው 1 ሳምንት ነው የቀረው። ቡዬም አልፏል። እንኳን አደረሳችሁ ብያለሁኝ። አሁን ደግሞ የቀረው ፊት ለፊታችን መስቀልና አዲስ ዘመን ነውና ዘመኑ የሰላም፣ የፍቅር፣ የአንድነት፣ የድሮ ማንነት እንዲመለስልን ሰላሙን የምናገኝበት ዘመን ይሁንልን እያልኩኝ መልካም ምኞቴን ከአሁኑኑ ገልጻለሁኝ። እና ባህልን በማስመልከት ደግሞ እንደዚህ በጣም የሚያማምሩ የሀበሻ ቀሚሶች የምትፈልጉም ካላችሁ እንደዚህ ውብ በሆነው በአዳዲስ በሀበሻ ቀሚሶች ወደ እናንተ መጥቻለሁ ማለት ነው። ቀሚሶቹ ያምራሉ። By the way እኔ የምለቃቸው ሁሉም ቪዲዮዎች ያምራሉ። ጉንፋን ይዞኛል፣ by the way ጉንፋን ይዞኛል። ድምፄ ጎረን ብሏልና እና ዛሬ እንደዚህ በጣም በሚያማምሩ በአዳዲስ ፋሽን በሆኑ በአልባሳቶች ወደ እናንተ መጥቻለሁ ማለት ነው። ቀሚሶቹ wow ነው፣ በጣም ነው የሚያምረው። እና እንደዚህ ውብ የሆኑ ቀሚሶችን ያው ዋጋቸውን ንገሪ ስለምትሉ ዋጋቸውን ያው የተወሰኑ ከዚህ በፊት ዋጋቸውን አስቀምጫለሁኝ። ከዚህ በኋላ ደግሞ በአንዳንድ ቀሚሶች ዋጋቸውን እያስቀመጥኩኝ አብረን እንሄዳለን ማለት ነው። ያው የማላስቀምጥበትን ምክንያት ከዚህ በፊት ጉንፋን አፍኖኛል። ከዚህ በፊት ባስቀመጥኩት ቪዲዮ ላይ ያው ዋጋ በየጊዜ ይጨምራል፣ ይቀንሳል። ይሄ ሾፋን ነው by the way የሀበሻ ቀሚስ አይደለም። በጣም ነው የሚያምረው ሾፋኑ። ባህልን በማስመልከት ደግሞ በጣም የሚያማምሩ ሾፋኖች ገብተዋል። በጣም የሚያማምሩ ቀሚሶች ገብተዋል። እና ከዚህ በፊት በለቀኩት ቪዲዮ አስቀምጫለሁ። ዋጋም ለምን እንደማላስቀምጥ ምክንያቱን አስቀምጫለሁ። እና ዋጋው በየጊዜ ይቀያየራል። ለማንኛውም እቃ ለማንኛውም አይነት ልብስ ሁል ጊዜ ከአመት አመት፣ ከሳምንት ወደ ሳምንት፣ ከወር ወደ ወር፣ ከቀን እስከ ቀን ዋጋቸው ይቀንሳል ወይም ይጨምራል። በዛ ሁኔታ ነው ስራችን የምንሰራው። ለዛ ነው ዋጋውን የማልጽፈው ብዬ አስቀምጫለሁ። እና እስቲ ዋጋቸው ብላችሁ ሁሉም የምትሉ አንዳንድ ቀሚሶች ዋጋቸውን እንነግራለን። የሁል ጊዜ ያ ቪዲዮ ደግሞ እድሜ ልክ ስለማይቀር ሁሌ አሁን ይሄንን ቪዲዮ ስ post የዛሬ ወር የዚህ ልብሶችን ዋጋ ዛሬ ቢጠየቅ ዋጋቸው አንድ ላይሆን ይችላል። እና እንደዛ ስለሆነ ዋጋቸውን ያው ስትፈልጉ በውስጥ መስመር በ YouTube description box ላይ የቴሌግራም link ኣችን አለ፣ የዋትስአፕ link ኣችን አለ። ከዛም ባሻገር ደግሞ የኢሞም link በመላክ የፈለጋችሁትን ልብስ መግዛት ትችላላችሁ እላችኋለሁ። ውድ የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦቼ፣ ስለዚህ ዛሬ እንደዚህ በጣም የሚያማምር የሀበሻ ቀሚሶችን ይዤ የመጣሁላችሁ እንደምትወዱ ተስፋ አደርጋለሁኝ። ስለዚህ አሁንም እንደተለመደ የራሳችሁን ሀሳብ አስተያየታችሁ በ comment ኣችሁ አስቀምጡ። እንደዚህ በጣም የሚያማምሩ ለየት ያለ የሀበሻ ቀሚሶችን በየጊዜ አዳዲስ ፋሽን በሆነው መልኩ ይዤላችሁ መመጣ ይሆናል ማለት ነው። ይህም ሽፋን ነው፣ በጣም ነው የሚያምረው። እንደዚህ ደግሞ ካባ የምትፈልጉ ሰዎችም ካላችሁ ለሰርግ፣ ለተለያዩ ዝግጅት ካባ ማዘዝ የምትፈልጉ ውድ customer ኦች ካላችሁም በውስጥ መስመር አናግሩ። ካባ ራሱን እናሰራለን። ይህም ደግሞ ለመልስ ወይም ለሰርግ የሚሆን ቀሚስ ነው። Wow ነው። ቀሚሶቹ በጣም የሚያማምሩ ናቸው።
እና ለመልስ ለሰርግ የሚሆኑ ቀሚሶች ድሮ አሁን ቬሎ ምናምን ይባል ነበር። ቬሎ እየተወ ወደ ባህላችን ትኩረት እያደረግን ነው ማለት ነው። በአሁኑ ሰዓት በተለይ ኢትዮጵያኖች ወደ ባህላዊ የመዘነ የሰርግ ፕሮግራም አብዛኛው እንደዛ ነው እያየን ያለ ነው። እና ሚዜዎችም ደግሞ ተመሳሳይ ቀሚስ በማሰፋት ለሰርገኞችም እንደዛው በቀሚስ ሆኖ በሚያምር ሁኔታ በቀሚስ በባህላዊ ሁኔታ እየተዘጋጀላቸው ነው። ስለዚህ ባህላችን እያሰፋን እያሳደግን አብረን እንሂድ ማለት ነው። ይህም ቀሚስ ነው። ያው ይህም ለሰርግ የሚሆን ነው። ስለዚህ እንደዚህ ውብ ውብ የሆነ ምርጥ ምርጥ የሆኑ ቀሚሶችን የምታገኙ በማን ነው? በዘሪቱ ሎቭ ዲዛይነር ቻናሌ ላይ ታገኛላችሁ። Wow ነው ቀሚሱ፣ በጣም ነው የሚያምረው። ይህም ቀሚስ በጣም ነው የሚያምረው። Wow ነው። By the way ሁሉም ቀሚስ ያምራል። ማንኛውም ቀሚስ የሀበሻ ቀሚስ አያምርም የሚባለው የለም። ዋጋው ደግሞ ከፍተኛ የሚባለው ገደብ የለም። ግን ዝቅተኛ የሚባለው ደግሞ ከፍተኛ የሚባለው ገደብ የለም ያልኩት ምክንያት አለ። ከፍተኛ እንዳቅማችሁ የ30ም ሺህ፣ የ40ም ሺህ፣ የ50ም ሺህ፣ የ60ም ሺህ አለ። ከዛም እስከ 80 ሺህም አለ፣ እስከ 100 ሺህም አለ ቀሚስ ማለት ነው። እንዳቅማችሁ ግን የመጨረሻ ዝቅተኛ ዋጋ የሚባለው በየትኛውም በኢትዮጵያም በሀገርም ከሀገር ውጭም ዝቅተኛ የሚባለው በኢትዮጵያ ብር እስከ 4500 ባለው ነው ዝቅተኛ ቀሚስ ዋጋ። ከዛ ሌላ ዝቅተኛ ዋጋ እንደሌለ ነው የማስበው ማለት ነው፣ እኔ እንደ ግሌ ማለት ነው። ስለዚህ ውድ የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦች፣ ዛሬ ይዤላችሁ መጣሁኝ እንደዚህ በጣም የሚያምሩ ልዩ የሆኑ የቀሚስ አይነቶችን ነው። በየጊዜ ፋሽናቸውም ዲዛይናቸውም የተለያየ፣ color ኣቸውም የተለያየ ባህላዊ የሆኑ ቀሚሶችን ነው በየጊዜ ይዤላችሁ የምመጣው። ድምፄ ይሰማችኋል ብዬ አስባለሁ። ትንሽ ጉንፋን ይዞኛል ብዬ ነግሬያችኋለሁ እና ለዛ ነው ድምፄ ጎረን ብሏል። ማለሽ ቻሉበት እና ያላችሁበት ቦታ ደግሞ በታማኝነት እናደርሳለን። ከዚህ በፊትም ያው ብዙ አገሮችን አደርሰናል። የትኛውም ሀገር እናደርሳለን ልብስን የትኛውም ሀገር ማለት ነው። ከዚህም እኔ አሁን ያለሁት በስደት ዓለም ላይ ነው። ወደ ኢትዮጵያ ማስላክ የምትፈልጉ ሰዎች ካሉ የትኛው አሜሪካ፣ ካናዳ፣ ለንደን፣ ጣሊያን፣ አውሮፓ የትኛውም ሀገር እናደርሳለን። የምናደርስበት system ደግሞ ከዚህ በፊት መንገዱን ነግሬያለሁ ማለት ነው። በ DHL ወይም በአየር መንገድ ወይም በፖስታ ቤት ያላችሁበት ቦታ በታማኝነት እናደርሳለን። ከዚህ በፊት ደግሞ ያደረስናላችሁ ሰዎች አላችሁ፣ ብዙ የገዛችሁልን ውድ የሆናችሁ customer ኦቻችን አላችሁ። ስለዚህ በዛ መልኩ ያላችሁበት ቦታ እናደርሳለን። ባህልን በማስመልከት ደግሞ እንደዚህ ውብ የሆነ የሀበሻ ሽፋን ባህልን በማስመልከት የተለያዩ የሽፋን አይነቶችን አስገብተናል ማለት ነው። ስለዚህ እነዚህ ሽፋኖችንም ደግሞ ለቤተሰቦቻችሁ፣ ለወዳጅ ዘመዶቻችሁ ተመሳሳይ ባህልን በማስመልከት በመልበስ ሸብረቅ ይበይል ብላችሁ ባህልን አሳልፉ እያልኩኝ ከአሁኑ እንደዚህ ውብ የሆነ ምርጥ ምርጥ የሀበሻ ቀሚሶችን እና ሽፋን ልብሶችን ይዤላችሁ መጥቻለሁ ማለት ነው። ቀሚሶቹ በጣም ነው የሚያምሩ፣ wow ነው። እና ሀሳብ አስተያየታችሁን ደግሞ በ comment አስቀምጡ። ቪዲዮ edit ለማድረግ ጉንፋን እያስቸገረኝ ነው እና እስቲ የጉንፋን መድኃኒት ደግሞ የምታውቁ ካላችሁ፣ ሁሌ ነው የሚያስቸግረኝ። By the way ጉንፋን ለምን እንደሆነ አላውቅም፣ በየጊዜ ነው የሚይዘኝ። ጉንፋኑ ደግሞ ኃይለኛ ነው። የኔ አይምሮ እንደንዝዝ አርግቶ ነው የሚይዘኝ ሲይዘኝ ማለት ነው። የጉንፋን መድኃኒት ምንድን ነው? እስቲ ንገሩኝ። እንደውም ጭራሽ እስከ ጭራሽ ለማጥፋት ማለት ነው። ይህንንም በ comment አስቀምጡ። እና ውድ የተከበራችሁ የዘሪቱ ሉቭ ዲዛይነር ቻናል ቤተሰቦች፣ ዛሬ እንደዚህ ውብ ውብ የሆነ የሀዲያ ልብስ፣ የተለያዩ የብሔር ብሔረሰብ ልብሶችን በየጊዜ እየቀያየርኩኝ በየመሀሉ እያስገባውኝ ወደ እናንተ፣ ከዚህ በፊት የወንዶች ልብስ የለም ወይ ብላችሁ የጠየቃችሁ ውድ customer ኦች ያላችሁ፣ አለን። ለህፃንም ማንኛውም ለሰው ልጅ የሚሆን ልብስ እናሰፋለን። ያላችሁበት ቦታ ደግሞ በታማኝነት እናደርሳለን። ይኸው በዓልን በማስመልከት በጣም የሚያማምሩ wow ነው። በጣም ነው የሚያምረው። ቀሚሶቹ ራሱ በጣም ነው የሚያምሩ። ይኸው በዓልን በማስመልከት በዚህ መልኩ ሽፋን ቀሚሶችን አዘጋጅተናል። አዲሱን አመት በማስመልከት ማለት ነው። እናንተ የሚጠበቀው ብቻ order ማድረግ ነው። ያላችሁበት እስከ ቤታችሁ መተን በራፋችሁ አንኳኩተን ልብሶቻችሁን እንሰጣለን ማለት ነው። እናንተ ውብ ሆናችሁ አመት በዓልን እግዚአብሔርን እያመሰገናችሁ አመት በዓልን ታሳልፋላችሁ ማለት ነው። እንደዚህ ውብ የሆነ ደግሞ ቀሚሶቹም ለተለያዩ ለእናቶች የሚሆን በቃ በየእንትኑ እያንዳንዱ እንደ example ይሆናሉ ብዬ የማስባቸው ልብሶች እንደዚህ edit አድርጌ post አለሁ ማለት ነው። By the way የእናንተንም ደግሞ wow ቀሚሶቹ በጣም ነው የሚያምሩ እና የእናንተንም ሀሳብ አስተያየት በ comment ኣችሁ መሰረት አስቀምጡ። Comment ኣችሁን አንብቤ መልስ እመልሳለሁ ማለት ነው። ሀሳብ አስተያየት፣ ማንኛውም ሀሳብ አስተያየት ካለ እኔ by the way በእንትን አምናለሁ። ሰው ደካማ ጎን ሲኖር ደካማ ጎኔን በተለይ ለ customer የስራ ሰው ግዴታ ደካማ ጎኑን ማወቅ አለበት። የ customer ን ፍላጎት ማወቅ አለበት። እና ይህነዛ እንትን ሀሳብ አስተያየት መስጠት የምትፈልጉ በ comment ኣችሁ ማስቀመጥ ትችላላችሁ። By the way እኔ comment አነባለሁኝ። እያንዳንዱ comment አንብቤ እንደዚህ ቪዲዮ ስለቅ ነው መልስ የምሰጠው ማለት ነው። ከዛም ባሻገር ደግሞ ብዙዎቻችሁ ስልክ ቁጥርሽን የት ነው ያለሽው ብላችሁ የምትጠይቁ አላችሁ። ስልክ ቁጥሬን እያንዳንዱ ስልክ ቁጥርሽን ብላችሁ በ comment የጠየቃችሁ ውድ customer ኦቼ ስልክ ቁጥሬን አስቀምጫለሁ። እናንተ አንድ ስልክ ቁጥርሽን ብላችሁ ከጠየቃችሁ በኋላ ትወጣላችሁ። ተመልሳችሁ መጣችሁ ያንን comment ካያችሁ ስልክ ቁጥር አስቀምጫለሁኝ እና በዛ መልኩ የፈለጋችሁትን ነገር ታገኛላችሁ። በዘሪቱ ሎቭ ሁሉም ነገር ታገኛላችሁ በታማኝነት ማለት ነው። እናንተ እዚህ ውስጥ የመረጣችኋት ልብስ ኮፒ ነው ያላችሁበት ቦታ የምናደርሰው። By the way በዚህ እንትን የምናገረው ነገር ይሄ አሁን በዓልን በማስመልከት የተዘጋጁ ቀሚሶች ናቸው። በዚህ አጋጣሚ መናገር የምፈልገው ከዚህ በፊት በለቀቁ ቪዲዮም አለ ለማስታወስ ያክል ማለት ነው። Measure ኣችሁ ስትልኩ ትክክለኛ የሰውነታችሁን measure ላኩ። የደረት፣ የጡንቻ፣ የወገብ እያንዳንዱ measure በትክክል ላኩ። ልብሱ በእናንተ size ትክክለኛው size ተሰፍቶላችሁ እንዲደርስላችሁ ማለት ነው። እና በኦንላይን የሚሰፋና የሚገዛ ልብስ ችግር ምንድን ነው? Directly ሄደን ተለክተን የምናሰፋ ልብስ እና በኦንላይን የምናሰፋ ልብስ አንዳንድ ጊዜ size ኣችን አንድ የማይሆንበት ምክንያት size ን የራሳችሁን size የደረትን፣ የጡንቻን፣ የትከሻን እያንዳንዷን የራሳችሁን measure ወይም size ኣችሁን በትክክል ተለክታችሁ ያለመላክ ችግር ነው። እና ይህንንም ደግሞ ከፈራችሁ የራሳችሁን picture በመላክ የራሳችሁ ፎቶ መላክ ከደበራችሁ እቺ ሴትዮዋ ወይም ይሄ ሰውዬ ወይም ይሄ ልጅ የኔ እኩል ይሆናል፣ እሱ የሚለብሰው የኔ ለኔ ይሆነኛል ብላችሁ የምታስቡ ሰው ካለ፣ በ social media የተለቀቀ picture ካለ የዛ ሰውዬ ነው picture ኡን ልካችሁ ያላችሁበት ቦታ እናደርሳለን። በዛ መሰረትም እናሰፋለን ማለት ነው። ስለዚህ ውድ የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦች ዛሬ እንደዚህ በሚያማምርና ልዩ ልዩ በሆነ በአበሻ እና በአበሻ ቀሚሶች ወደ እናንተ መጥቻለሁ። Color ኣቸውም ዲዛይናቸውም ፋሽናቸውም የተለያየ ነው። ከዚህ በፊት ከለቀኳቸው ልብስ አንድ አይደሉም። By the way በየጊዜ የምለቃቸው የልብስ አይነቶች አንድ አይደለም። በየጊዜ የምለቃቸው ፋሽናቸውም color ኣቸውም ዲዛይናቸውም የራሱ የሆነ እንትን አለ፣ ልዩነት አላቸው። አንድ ነው ብላችሁ እንዳታስቡ፣ በየጊዜ የምለቃቸው ማለት ነው። አንድ አይነት ቪዲዮ አንድ አይነት አልባሳትን አልለቅም። ምናልባት እዚህ ውስጥ ሰዎቹ customer ኦቼ order ለማድረግ ጠይቀው ያጡ ልብስ ካለ እንደገና አምጥተናል አለን ለማለት በየመሃሉ ምናልባት አንዳንድ ልብሶችን ላስገባ እችላለሁ ለነዛ customer ኦች። Example እዚህ ውስጥ አንድ ልብስ መረጣችሁ ልበል፣ ቪዲዮ ከተለቀቀ ግን ቆይቷል። ያ ልብስ ዛሬ መታችሁ ብትጠይቁ ላይኖር ይችላል። እንደዛ አይነት ልብስ customer፣ አብዛኛው customer የሚፈልግ ልብስ ደግመን አምጥተን ደግሞ አለ የማለት እንትን ለማሳየት አንዳንድ ልብሶችን edit አድርገን እንፖስታለን እንጂ በየጊዜ ተመሳሳይ ልብስ ተመሳሳይ ፋሽን አንለቅም ማለት ነው። እና ውድ የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦች፣ ዛሬ ይህንን የመሰለ በጣም የሚያማምሩ ልብሶችን ነው ወደ እናንተ ይዤ የመጣሁኝ። እንደምትወዱት ተስፋ አረጋለሁኝ። Comment አሁንም ጻፉልኝ። ማንኛውም የምትፈልጉት ሀሳብ አስተያየት ካለ ጻፉልኝ እያልኳችሁ፣ እንደዚህ በጣም የሚያማምር ቀሚሶችም ያምራል። በቡድን የሆነ ዝግጅት የሚኖር፣ ይሄ ደግሞ ባህላዊ የብሔር ብሔረሰቦች የልብስ አይነት ነው። በየመሃሉ እንደዚህ አንዳንድ ልብሶችን እያስገባውኝ አብረን እንሰራለን ማለት ነው። ልብሶቹ ይሄ ባህላዊ ነው። ባህላዊ የራሱ የቻለ የአንድ ብሔረሰብ የልብስ አይነት ነው ማለት ነው። እና ይሄ ደግሞ ቡና ጠጡ፣ በተለይ ቡና ጠጡ ፕሮግራም ሲኖራችሁ ቡና ስታፈሉ የምትለብሱ ልብሶች ናቸው። ይህም የአንድ ብሔረሰብ የልብስ ባህላዊ ልብስ አይነት ነው። ይህም እንደዛው የአንድ ሀገር ባህላዊ የልብስ አይነት ነው ማለት ነው። በየጊዜው እንደዚህ አይነት ልብሶችን እንለቃለን ማለት ነው። እንደምትወዱት ተስፋ አረጋለሁኝ። ሀሳብ አስተያየታችሁ አሁንም በድጋሚ በ comment አስፍሩ እያልኳችሁ፣ ዛሬ እንደዚህ ውብ ውብ የሆነ በጣም የሚያማምሩ የሀበሻ ቀሚሶችን ነው ወደ እናንተ ይዤ የመጣሁኝ። Wow ነው። ይሄ የወንዶች ልብስ ነው። ይሄ የወንዶች ልብስ ነው። እንዳያችሁ ደግሞ ባህልን በማስመልከት ሽፋኖችንም አይታችኋል። በጣም የሚያማምሩ አምጥተናልን። ያው example ደግሞ edit አድርጌም ያው post ያለውኝ። አሁን ለበዓል ያው የቀረው ስንት ጊዜ ነው? 2 ሳምንት አለ። አሁን ለበዓል ስትፈልጉ ደግሞ አሁን order አድርጉ እንዲደርስላችሁ ማለት ነው። ሌላ ባህል ቅርብ ከሆነ ባህል ቀን ፈታ ዘና ለማለት ልብስ ላይደርስላችሁ ይችላል። አሁን ለበዓል እንዲደርስላችሁ ከፈለጋችሁ አሁኑኑ ከዛሬውኑ ጀምራችሁ፣ ቪዲዮ ዛሬ ይለቀቃል፣ order ማድረግ ትችላላችሁ ማለት ነው። ይሄ ለ example ነው። ማንኛውም አይነት የባህላዊ ለባህል የሚሆን ብላችሁ የምትፈልጉትን እዚህ ውስጥ edit አድርጌ ያል post ኩትን ለ example ያክል ነው። እነዚህ ያክል ሽፋኖችን edit አድርጌ የ post ኩት። ለዘመን መለወጫ የምትፈልጉት ማንኛውም አይነት color ሽፋን ከየትኛውም ቦታ ያመጣችሁት color ቢሆንም ፎቶን ብቻ በውስጥ መስመር በ YouTube description box ኣችን የቴሌግራም channel link ኣችን አለና በዛ የምትፈልጉት ማንኛውም የሽፋን አይነት ፎቶን በውስጥ መስመር መላክ፣ እናንተ በምትፈልጉት color እና size እናሰፋለን ማለት ነው። ስለዚህ ዛሬ እንደዚህ ውብ የሆነው በጣም የሚያማምሩ የአበሻ ቀሚሶችን ካስተዋወቅኩኝ ያው ባህልን በማስመልከት አሁኑን እዘዙ ብያቸዋለሁኝ። ይህኛው ቦታ እናደርሳለን። የ2 ሳምንት ስላለ ይደርስላችኋል። ግን ከሳምንት ካለቀ በኋላ ያኔ ለ5 ቀን ለ6 ቀን ይሄ ጥድፊያ ይሆንባችኋል። በተለይ ከሀገር ውጭ ያላችሁ ውድ customer ኦቻችን። እና እንደዚህ ውብ በሆነው በተለያየ ፋሽን በሆነው በአበሻ ቀሚሶችን እና ሽፋኖች በተለያየ ብሔር ብሔረሰቦች ልብሶች በየመሃሉ እያስገባውኝ ይዤ የመጣሁላችሁ እኔ የዘሪቱ ሎቭ ዲዛይነር ቻናል ነኝ እላችኋለሁ። ዘሪቱ ሎቭ ዲዛይነር ቻናል የእናንተው ነው። እና by the way ያው አመስግኛለሁ ከዚህ በፊትም በተለይ ዘሪቱ ሎቭ ዲዛይነር ቻናል የምትከታተሉ በጣም ደጋግ customer ኦቼ አላቅም እና በጣም ማለት በቃ ስራዬ እየተሰራልኝ ነው። እግዚአብሔር ይመስገን፣ አመሰግናለሁ። አሁንም በድጋሚ ባላችሁበት ቦታ ሁሉ እግዚአብሔር ከክፉ ነገር ሁሉ ሰው ይሰውራችሁ። ባላችሁበት ቦታ ሁሉ ደግሞ እግዚአብሔር ይጠብቃችሁ። እኔ የምለው ይሄንን ነው። ምክንያቱም ስለምታበረታቱኝ ስለምትገዙኝም፣ ያው ሰው ሰው ለሰው መድኃኒት ነው። ምንም ይሁን ምንም ሰው ለሰው መድኃኒት ነው። እና እኔ ብቻ ስራዬን መስራት አልችልም። እናንተ ስትኖሩ ነው እኔ ስራዬን መስራት የምችለው። እና አመሰግናለሁ። ከዛ ውጭ የምጨምረው ነገር የለም። ስለዚህ ዛሬ ይዤላችሁ የመጣሁት እንደዚህ የሚያማምር የተለያዩ የአበሻ ቀሚሶችን፣ የብሔር ብሔረሰብ ልብሶችን፣ ባህልን በማስመልከት ደግሞ ምርጥ ምርጥ የሾፋን ልብሶችን ነው ይዤላችሁ የመጣሁኝ። እንደምትወዱ ተስፋ አደርጋለሁ። ሀሳብ አስተያየታችሁ በ comment ኣችሁ አስፍሩ። Comment ን አነባለሁ ብያለሁኝ። ቪዲዮ ስለቅ ነው የራሳችሁን የ comment ኣችሁን ሀሳብ የምናገረው ብያለሁኝ። አሁንም comment ኣችሁን አስቀምጡልኝ፣ አነባለሁ ማለት ነው። ውድና የተከበራችሁ የዘሪቱ ሉብ ዲዛይነር ቻናል ቤተሰቦቼ ዛሬ የነበረኝ ቆይታ ይሄንን ይመስላል። በቀጣይ ደግሞ በአዳዲስ ፋሽን ልብሶችና በተለያዩ ዲዛይን በሆነ በአልባሳት አይነቶች እስከምንገናኝ ድረስ በድጋሚ እንኳን ለአዲሱ ዘመን መለወጫ በሰላም አደረሳችሁ እያልኩኝ ዛሬ የነበረን ቆይታ ይህንን ይመስላል። እንደተለመደ ይኸው በዓልን በማስመልከት አዳዲስ ሽፋኖችን ይዤ መጥቻለሁ ብያለሁኝ። By the way እዚህ ውስጥ እናንተ የምትፈልጉት ለባህል ይሆናል ብላችሁ ያስባችሁት የሽፋን አይነት ልብስ ባይኖርም ይሄ ለ example ያክል ነው edit አድርጌ የ post ኩት፣ ያው እንትኑ ስለሚረዝም ማለት ነው። ቁጥሩ እንትኑ minute ኡ ስለሚበዛ ይሁን ይሄ ራሱ ወደ 22 እንትን እየሆነ ነው እና በጣም በተለይ ቪዲዮ edit ሲደረግ በጣም ነው የሚያደክመው። ለዛ ነው ለናሙና ትንሽ ትንሽ ቀንጨብ ቀንጨብ አድርጌ የአልባሳት አይነቶችን በየማሉ እያስገባው ቪዲዮ እየሰራሁላችሁ ያለሁት ማለት ነው። እና እዚህ ውስጥ የሌለ ልብስ፣ ባህላዊ የሆነ የአበሻ ቀሚሶች፣ edit አድርጌ ያል post ኩ ልብሶች ካሉ፣ እናንተ የምትፈልጉት የልብስ አይነቶች ካሉ እንደነገርኩኝ በቪዲዮ የቴሌግራም link ቻናላችን አለ በዩቱብ description box ላይ። በዛ ገብታችሁ እናንተ የምትፈልጉትን ልብስ ፎቶውን ብቻ shoot screen አድርጋችሁ በውስጥ መስመር መላክ እናሰፋለን። ተግባብተናል ብዬ አስባለሁኝ። እና ዛሬ የነበረኝ ቆይታ ይህንን ይመስላል። እንደተለመደ ውዷን እናት ኢትዮጵያ ሀገራችን እግዚአብሔር በአራቱም ማዕዘን ሰላም ያድርግልኝ እያልኩኝ ዛሬ የነበረኝ ቆይታ ይህንን ይመስላል። በቀጣይ ደግሞ እንደተለመደ ትንሽ ብቆይም እንኳን እንደዚህ ደግሞ ለየት ባለ ቪዲዮዎች ወደ እናንተ ይዤ እመጣለሁ። ስለምታበረታቱኝ፣ በ comment ኣችሁ ስህተቴንም የኔ ጠንካራ ጎኔንም ስለምታበረታቱ፣ ለእኔ ቤተሰብ ማለት አንዳንድ ጊዜ መወለድ ቋንቋ አይደለም የሚባል ነገር አለና social media ለመልካም ነገር ስትጠቀሙ እግዚአብሔርን የምላችሁ በጣም መልካም ደጋግ ሰዎች አሉ። ደስ ነው ያለኝ። እንኳንም social media ተጠቃሚ ሆንኩኝ ያልኩኝ። እና social media መጠቀም የምትፈልጉ፣ ለመልካም ነገር መጠቀም የምትፈልጉ ኑ። በተለይ social media እንዴት ነው የምንጠቀመው፣ እንዴት ነው እንደዚህ የምንሰራው ብላችሁ ጥያቄ ለሚፈጥርባችሁ።